ሰላም የተወደዳችሁ፣ እነሆ ተመልሰን መጥተናል። በዛሬ ፕሮግራማችን ከሶስት ዝግጅቶች በፊት ከ X ና ከኮከብ አርማ ጀርባ ለማመን የሚከብዱ አስገራሚ መረጃዎች ብለን በሰራነው ፕሮግራም ላይ ያላለቁ አስገራሚ ሀሳቦችንና ታሪኮችን ልንነግራችሁ ተዘጋጅተናል። ይህንን ተወዳጅ ፕሮግራም share በማድረግ ለሌሎች ያድርሱ። ኖ ሸጋዋ ነኝ። አብረን እንቆይ። የሚገርመው ነገር ከጥንት ጀምሮ ኢትዮጵያውያኖች በአንድ ሰው ሲናደዱ ወይም ሲበሳጩ የሚሉት ነገር ነበረ። ይሄ የሰይጣን ቁራጭ ይላሉ። ይሄ የሰይጣን ቁራጭ። ይሄ ነገር ልጆች ሆነን አይገባንም ነበረ። እነሱ ግን በዚህ ዓለም ላይ የርኩሳን መላእክት ድቅሎች እንዳሉ ከዓለም ሕዝብ ቀድመው ያውቁ ስለነበረ ነው። በጣም ክፉ ሰው ሲያጋጥማቸው ይሄ የሰይጣን ቁራጭ ይሉ የነበሩት እውነታቸውን ነበረ። ምክንያቱም የእንግሊዝ ነገስታትና ቤተሰቦቻቸው የሰይጣን ቁራጭ ባይሆኑማ ኖሮ እንዴት ሆኖ ነው በሕዝብ ቁጥር አነስተኛ የሆነችና የቆዳ ስፋቷም ትንሽ የሆነች ሀገር ከ120 ሀገራት በላይ ሀገራትን ወራ ይዛ በቅኝ ግዛት ስትገዛ ልትኖር የቻለችው? የሰይጣን ቁራጭ ካልሆኑ በስተቀር እንዴት ገምተው ፈልገው ስድስተኛና ሰባተኛ አህጉራትን ሊያገኙ ቻሉ? አግኝተውስ እነሱንም በኃይል ወረው በቅኝ መግዛት እንዴት ቻሉ? በጣም የሚገርመው ነገር ይህንን ሁሉ ተአምር የሚሰሩት የእንግሊዝ ነገስታትና መሪዎች እንዴት ኢትዮጵያን በቅኝ ግዛት ለመግዛት አልቻሉም? ወይም አልደፈሩም? ወይስ አልፈለጉም? ኢትዮጵያን ንቋት ነው ወይስ ፈርተዋት? ኢትዮጵያን ንቋት ነው እንዳንል የኢትዮጵያ ለም መሬቷ፣ የአየር ንብረቷ፣ የከርሰ ምድር ሀብቷ በዓለም ላይ ካሉ ሀገራት ሁሉ ሊበልጥ የሚችል እንጂ የሚያንስ አይደለም። ቢሆንም እንኳን ሶስቱንም አጠቃለው የያዙ አይደሉም። እናም እንዲች አይነት ሀገር ንቃ ልትተው ስለማትችል እንግሊዝ ኢትዮጵያን በቅኝ ያልያዘቻት ንቃት አልነበረም፣ አሁንም ንቃት አይደለም ማለት ነው። አራት ነጥብ። ንቃት ካልሆነ ደግሞ ፈርታት ነው ማለት ነው። ምኗን ፈርታ? ማንን ፈርታ? ኢትዮጵያስ የሚያስፈራ ነገር አላትን? ክቡራንና ክቡራት የሸጋዋ ቲዩብ ታዳሚዎች፣ እነሆ በዓለም ታዋቂና ሀያል ወደ ነበረችው ሁለተኛ ሀገር ኢትዮጵያ ተሸጋገርን። ቁም ነገር ትሰማላችሁና እባካችሁ ተከታተሉን። ለመንደርደሪያ ያክል የዚህ ጽሑፍ አዘጋጅ በስራ አጋጣሚ የታዘበውን አንድ ነገር እንነግራችኋለን። በአዲስ አበባ ውስጥ ካሉት 125 የውጭ ሀገር ኤምባሲዎች ውስጥ የአሜሪካን ኤምባሲ ጨምሮ የነጻነት በዓል ይከበራል። ነፃ የወጡት ከማን ነው ሲባል ደግሞ ከ90% ከእንግሊዝ አገዛዝ ነፃ የወጡበትን ነው። ከእንግሊዝ አገዛዝ ነፃ የወጡበትን የነጻነት በዓል ቀን ነው የሚያከብሩት። በዓለም ደረጃ ደግሞ የነጻነት በዓል የሚያከብሩት ሁለት ሀገሮች ሲሆኑ እነሱም ዓለምን ስትገዛ የነበረችው እንግሊዝና አልገዛም ባይዋ ኢትዮጵያ ናቸው። ይህ እንዴት ሊሆን እንደቻለ አብረን እያየን እንሄዳለን። ከዚያ በላይ ግን ኢትዮጵያና እንግሊዝ የሚፎካከሩ ሀገሮች ሳይሆኑ እንዳልቀረ የሚያመለክቱን ነገሮችን እንካችሁ። ከዓለም ሕዝብና ሀገራት ቀድመው ለቋንቋቸው ሁለት አይነት ፊደል የቀረጹና በቆዳ ወይም በብራና ላይ መጻፍ የጀመሩት ኢትዮጵያውያኖች ሲሆኑ ለዚህ ማረጋገጫው ደግሞ በምድራችን ላይ ለመጀመሪያ ጊዜ በሰው ልጅ የተጻፈው መጽሐፈ ሄኖክ በግዕዝ መሆኑ ነው። ይህንን ጉዳይ ራሳቸው እንግሊዞች ጨምረው መላው አውሮፓ፣ አሜሪካ ታሪክ ዘጋቢዎችና ተመራማሪዎች የሚያምኑት ጉዳይ ሲሆን ማንም ማረጋገጥ የሚፈልግ ኢንተርኔት ከፍቶ ግዕዝ ወይም መጽሐፈ ሄኖክ ብሎ በመግባት ሺህ ዶክመንተሪና ሺህ ጽሑፍ ሊያገኝ የሚችል ሲሆን እነዚህ በስክሪኑ ላይ የምትመለከቷቸው የብራና መጽሐፍቶች የሚያስረዱን ነገር ወረቀት ከመሰራቱ ከሺህ ዓመታት በፊት ኢትዮጵያውያን አባቶቻችን ቆዳ ፍቀው ቀለም አዘጋጅተው ጽሑፍ ጽፈው ያስተምሩበት እንደነበርና ምናልባትም ነጭ ሕዝብ አደን ላይ ሳለ ሀበሾች ታሪክ መዘገብ ደረጃ ላይ ደርሰው እንደነበር የሚያሳይ ነው። ይህንን ስንል ደግሞ ዝም ብሎ ባዶ ጉራ ሳይሆን በማስረጃ ነው። በስክሪኑ ላይ የምታዩት ይህንን ሁሉ የብራና መጽሐፍ ከዛሬ 500 ዓመታት ጀምሮ በእንግሊዞች ከኢትዮጵያ የተዘረፈና በመላው አውሮፓ፣ ደግመዋለሁ፣ በመላው አውሮፓና በአሜሪካ የሚገኙ ሲሆን የሚገርማችሁ ደግሞ ከአሜሪካ ብቻ በሰባት ስቴቶች ዩኒቨርሲቲዎችና በኮንግረሱ library ውስጥ ሳይቀር የሚገኝ መሆኑና በእንግሊዝ ደግሞ በባኪንግሃም ቤተ መንግስት ውስጥና በዓለም ትልቁ library ያቸው ውስጥ መገኘቱን ነው። ከኢትዮጵያ ተወስደው በመላው አውሮፓና አሜሪካ በሚስጥራዊ ቦታ ተደብቀው የነበሩት ከሺህ ዓመታት በፊት የተጻፉ እነዚህ የብራና መጽሐፍት አጠቃላይ ቁጥራቸው ወደ 50 ሺህ የሚጠጋ ሲሆን ለ100 ዓመታት ደብቀው ሲያጠኗቸውና ሲጠቀሙባቸው ኖረው አሁን ደግሞ ሳይፈሩና ሳያፍሩ በኢንተርኔት ኦንላይን ላይ አቅርበው በግልጽ እየቸበቸቡት ይገኛሉ። ወደ ተነሳንበት ርዕስ ስንመለስ ይሄ ሁሉ ከሺህ ዓመታት በፊት በግዕዝ የተጻፈ የብራና ጽሑፍና የመጀመሪያው በሰው ልጅ የተጻፈው መጽሐፈ ሄኖክ የሚያመለክቱን ነገር ኢትዮጵያውያኖች ከሌላው የዓለም ሕዝብ ቀድመው ለራሳቸው ቋንቋ ፊደል የቀረጹ ሕዝቦች መሆናቸውን ሲሆን የኢትዮጵያ ፊደል ቀዳሚና ታዋቂ ከነበረ ቋንቋውም በስፋት የሚነገርና ቢያንስ የአፍሪካ ሀገሮች የመታወቅ ዕድሉ እየሰፋ ነበር ማለት ይቻላል። የሚገርመው ግን እንግሊዞች ወደ እንግሊዘኛ ቋንቋ ገልብጠው ዓለም አቀፍ ቋንቋ ሆኖ እያገለገለ ሲሆን፣ በተቃራኒው ባለ ሁለት አይነት ፊደል ባለቤት የሆነችው ብቸኛው ሀገር ኢትዮጵያ የራሷ ዜጎች ሁለቱንም ፊደል ጠልተው በላቲን ፊደል የሚማሩና ይህንንም ፊደል ዋና የሥራ ቋንቋ ለማድረግና አማርኛና ግዕዙን ለማጥፋት የሚታገሉባት ሀገር ሆና አርፈዋለች። ሁለተኛው የእንግሊዝና የኢትዮጵያ የፉክክር መድረክ ቁጥር ሲሆን ልክ እንደ ፊደሉ የኢትዮጵያውያን የግዕዝ ቁጥር ቀደምትና የመጀመሪያው ብቻ ሳይሆን የመጨረሻውም ቁጥር መሆኑን አሁንም እያስመሰከረ ያለና አሁንም ቀን ወርና ዓመተ ምሕረት ዝንፍ ሳይል የሚቆጠርበት የግዕዝ ቁጥር መቅረጽ የቻሉና በራሳቸው ቁጥር መቀመርና የቀን መቁጠሪያ ወይም calendar ያዘጋጁ ኢትዮጵያውያን ሲሆኑ፣ እንደ ቋንቋ ሁሉ ዓለም አቀፉ calendar ግን የእንግሊዝ ሲሆን በዚህም ምክንያት በኢትዮጵያና በሌላው የዓለም ሕዝብ መሃል የ8 ዓመት የዘመን አቆጣጠር ልዩነት ተፈጥሮ እያየ ነውና ዓለም በሙሉ ሚሊኒየም ከተከበረ ከ8 ዓመት በኋላ ኢትዮጵያ ብቻዋን ሚሊኒየም የምታከብርበት ምክንያትም አንዱ ፉክክሩና ግብግቡን የሚያሳይ ጉዳይ ሲሆን፣ ሌላው የእንግሊዝና የኢትዮጵያ ፉክክር ደግሞ ባንዲራ ነበረ፣ አሁንም ነው። እንደ ፊደልና ቁጥር ሁሉ በባንዲራውም በኩል የኢትዮጵያ ባንዲራ እንዲሁ ቀዳሚ የነበረ ሲሆን ከክርስቶስ ልደት በፊት በ300 ዓመት ዓለም ኢትዮጵያን ይመራ የነበረው ሰንደቅ ዓላማ ይባል የነበረው ኢትዮጵያዊ ንጉሥ ለመጀመሪያ ጊዜ ባንዲራን መጠቀም እንደጀመረ ታሪክ የሚያስረዳ ሲሆን በኢትዮጵያ ነገስታት የታሪክ መዝገብ ላይ በግዕዝ ከሰፈረውና በአማርኛም ተተርጉሞ መጽሐፈ ሱባኤ በመባል ከሚታወቀው ከመሪራስ አማን በላይ መጽሐፍ ሌላ አውሮፓና አሜሪካውያን የታሪክ ጸሐፊዎችም ሳይቀሩ ባንዲራ በኢትዮጵያ ውስጥ እንደተጀመረ አሳምረው የጻፉ ሲሆን ሰንደቅ ዓላማ የሚለው ስምም ከዚሁ ሰንደቅ ዓላማ ከሚባለው የኢትዮጵያ ንጉሥ ጋር ተያይዞ የመጣ መሆኑን ታሪክ ይነግረናል። እናም ወደ ፉክክሩ ስንመጣ ይህ ሰንደቅ ዓላማ የሚባል ንጉሥ ግዛቱ እስከ አሌክዛንድሪያ ስለነበረ እሱ ከሚያስተዳድራቸው የአፍሪካ ሀገሮች ላይ አዋጅ አውጆ ሁሉም ሀገሮች ይህንን የመጀመሪያ የሆነ የኢትዮጵያን ባንዲራ እንዲያውለበልቡ በመደንገጉ ሁሉም ተቀብለው ይህንን ባንዲራ ማውለብለብ መጀመራቸውን ታሪኩ የሚነግረን ሲሆን አብዛኛው የአፍሪካ ሀገሮች ባንዲራ አረንጓዴ፣ ቢጫ፣ ቀይ ወይም ቀይ፣ ቢጫ፣ አረንጓዴ የሆነበትን ምክንያትም አፍሪካውያን አስተዳደር የነበረው ከኢትዮጵያ ተሹሞ በሚላኩ ንጉሶች ስለነበረ ነው። ለዚሁም ማስረጃችን ደግሞ አሁንም የራሷ የእንግሊዝ የመጀመሪያው ካርታ ሲሆን ይህ ማግና ካርታ የሚባል በዓለም ላይ ለመጀመሪያ ጊዜ በእንግሊዞች የተሰራው የዓለም ካርታ የሌላው አህጉር በሙሉ አሁን እንዳለው ሲሆን የእኛን አህጉር ግን ኢትዮጵያ ተብሎ ተቀምጦ ይገኛል። ይህ በስክሪኑ ላይ የምታዩት የዓለም ካርታ በእንግሊዝ የተሰራውና የማግና ካርታ የሚባለው የመጀመሪያው የዓለም ካርታ ሲሆን እንደምታዩት አፍሪካ የሚባል ስም የለም። ካርታው ወይም ስዕሉ አለ፣ ስሙ ግን ኢትዮጵያ ይላል። ይህ ብቻ አይደለም። በካርታው ላይ ያሉት ታዋቂ ወንዞችም የኢትዮጵያ ወንዞችና የኢትዮጵያ ባህር ተብለው ተጠቅሰዋል። እናም ወደ ፉክክሩ ስንመለስ የዓለሙ ገዢ የሆነችው እንግሊዝ ኢትዮጵያ ታስተዳድራቸው የነበሩትን የአፍሪካ ሀገራት በሙሉ ቀስ በቀስ በመውረር ባንዲራቸውን የማስቀየር ስራ በመስራትና የአንዳንዶቹን ሀገራት ባንዲራቸውን ብቻ ሳይሆን ስማቸውንም ጭምር በመቀየርና የቀየሩትን የኢትዮጵያን አረንጓዴ፣ ቢጫ፣ ቀዩን ባንዲራ የሙጥኝ ያሉትን ደግሞ አቅጣጫውን ወደ ላይና ወደ ታች ወደ ጎን እየቀየሩና ዋና የሆነውንና በጣም የሚፈልጉትን የአምላካቸውን አርማ የሆነውን የኮከብ ምልክት እንዲያደርጉበት ሲያስደርጉ ቆዩና በመጨረሻም ዋና ዋና የአፍሪካ መሪ የነበረችውን ሀገር እነሱ በኃይል መውረር ስለማይችሉ በራሳችን ዜጎች የሚጠሉትና የሚፈሩት ባንዲራ ላይ ኮከብ እንዲጨመርበት አስደርገው ተገላገሉና እፎይ አሉ። ክቡራንና ክቡራት የሸጋዋ ቲዩብ ታዳሚዎች፣ ለመሆኑ አረንጓዴ፣ ቢጫ፣ ቀይ ባንዲራውን ለምን ይጠሉታል? የኢትዮጵያ ባንዲራ ከቤተ ክርስቲያን ጋር የሚያገናኘው ነገርስ ምንድን ነው? እነዚህ ባንዲራ ላይስ ኮከብ ተጨመረበት አልተጨመረበት ምን ይፈይዳል? ባንዲራውን እንዲህ የሚጠሉትና የሚፈሩበት ምክንያት ይህ የኢትዮጵያ ባንዲራ እግዚአብሔር ለኖህ ዳግመኛ ምድርን በንፍር ውሃና በእሳት ላያጠፋ ቃል የገባለት ጊዜ ኖህ ቃልን እንደምትጠብቅ በምን አውቃለሁ ብሎ በጠየቀው መሰረት ይህንን ምልክት በሰማይ ላይ ባየ ጊዜ ሁሉ ቃሌን እየጠበቅኩ እንደሆነ እወቅ ብሎ ያሳየውና እኛ ዛሬ ቀስተ ደመና እያልን የምንጠራውን ቀለም ስላሳየው ሲሆን ቃሉም ቀስተ ደመና ሳይሆን ቀስቴን በደመና ባደረግኩ ጊዜ ሁሉ ቃሌን እየጠበቅኩ እንደሆነ ታውቃለህ ነበር ያለው። እናም የዚህ የቀስተ ደመና ዋና ቀለማትና ጎላ ብለው የሚታዩት አረንጓዴ፣ ቢጫ፣ ቀይ በመሆናቸው የኢትዮጵያ ነገስታት ደግሞ ከላይ እንዳልነው ከቤተ ክርስቲያን አባቶች ጋር ተቀራርበውና ተመካክረው የሚሰሩ ስለነበሩ በቀጥታ የኢትዮጵያን ባንዲራ ከቀስተ ደመና ወስደው ባንዲራቸው አደረጉ። ሁለተኛው ኢትዮጵያ ባንዲራ ከቤተ ክርስቲያን ጋር የተያያዘበትን ምክንያት ይኸው ሲሆን ሶስተኛውና የእንግሊዝ ነገስታት ባንዲራ ላይ ብቻ ሳይሆን የዓለማችን ትልልቅ ተቋማትና ወሳኝ የሆኑ ነገሮች አርማ፣ ሎጎ ወይም መለያቸው የሆነ ነገር ላይ ኮከብ እንዲኖረው የሚያደርጉበት የዚህ ነገር ፈቃጅ፣ ገዢ፣ ባለቤትና አድራጊ ፈጣሪ የእነሱ አምላክ የሆነው የወደቀው ኮከብ ተብሎ በመጽሐፍ ቅዱስ የተገለጠው ሳጥናኤል መሆኑን ለመግለጽ ነው። ለዚህም ይመስላል የመጨረሻዋ የኮከብ አርማ ተቀባይ የሆነችውን የኢትዮጵያ ባንዲራ ላይ ኮከብ ካስጨመሩበት በኋላ ዋና አርማውን የኢትዮጵያን ባንዲራ ከማድረጉም በላይ የባንዲራው ቅርጽ በቀስተ ደመና አይነት ቅርጽ አድርጎ ሲበር በዓለም ላይ የሚታወቀውን ሌላ ተአምር ያለ ይመስል አውሮፕላኖቹም በደህና ተነስተው በደህና የሚያርፉበትን የኢትዮጵያ አየር መንገድ አርማና ስም ለማስቀየር ብዙ ከደከሙ በኋላ አልሆን ሲላቸው በመጨረሻ ግን ሌላ ዘዴ ፈጥረው እነሆ እሱም Star Alliance Company፣ በአማርኛው የኮከቡ ተባባሪ ኩባንያ የሚል ቅጥያ ተሰጥቶት ይገኛል። ምን አይነት ስም እንደሆነ ልብ በሉ። ቃል በቃል ቀጥታ Star Alliance Company የኮከቡ ኩባንያ ተብሎ አርፎታል። በመጨረሻም ዋና ርዕሳችን ወደ ነበረውና በዚህ ዓለም ሁለት ታዋቂና ሀያል አገሮች ነበሩ ወዳልነው ጉዳይ ስንመለስ የኢትዮጵያ ሀያልነት ሚስጥሩ የጥንት ኢትዮጵያውያን ነገስታት ስልጣን ይጨብጡ የነበሩት መጽሐፍ ቅዱሱ በሚያዘው ንጉስንና ጳጳስን አትማ ሁለቱም ሹመታቸው ከኔ ዘንድ ነውና በሚለው መሰረት ስለነበርና ስርዓተ ንግስናቸውም በመጽሐፍ ቅዱስ መሰረት በቤተ ክርስቲያን በካህን ተቀብተው ከመሆኑም በላይ ሲያስተዳድሩም እንዲሁ በፍትሐ ነገሥቱ ላይ በሰፈረው ሕግ መሰረት ስለሆነና እንዲሁም የመጀመሪያው ዋና ተልዕኳቸውም ቤተ ክርስቲያንን ማነጽና ክርስቲያንና እስላም ተፋቅሮና ተከባብሮ እንዲኖር ሕግን ማስከበር ላይ ያተኮረም ስለነበርና በእምነታቸውም ጠንካራና ከፈጣሪያቸው ጋር ያላቸው ቁርኝት ስለነበረ ነው። የሚገርመው ነገር ንጉሳዊ የአስተዳደር ስርዓትን ከዓለም ሀገራት ያጠፋችውና ንጉስ የሚባለው ቃሉ ራሱ ሲነሳ እንደ ጨካኝና ጨቋኝ ገዢ ተደርጎ በዓለም ሕዝብ እንዲታሰብ ያደረገችው እንግሊዝ የራሷ ሀገር ግን በንጉሳውያን ቤተሰቦች የምትመራ ሀገር መሆኗ ነው። ክቡራንና ክቡራት የዝግጅታችን ታዳሚዎች፣ እስኪ አስቡት። በቆዳ ስፋት አነስተኛና በሕዝብ ብዛትም ትንሽ የሆነችው እንግሊዝ እንደው ሌላው ሌላውን ትተን በቆዳ ስፋቷ በዓለም ሁለተኛ የሆነችውንና በሕዝብ ብዛትም በዓለም አንደኛ የሆነችው ቻይናን ለዘመናት መግዛቷን ስናይ፣ በዓለማችን ሕዝብ ብዛት ሁለተኛ የሆነችውንና ትልቋን ሀገር ህንድን ከ300 ዓመታት በላይ የገዛችው እንግሊዝ፣ ስኮትላንድን 700 ዓመት የገዛችው እንግሊዝ፣ አውስትራሊያን የምታክል አህጉር ወርሳ እየገዛች ያለችው እንግሊዝ፣ አሜሪካንን የምታክል ትልቅ ግዛትና ካናዳን የምታክል ሰፊ ሀገር የምትገዛዋ እንግሊዝ፣ በመጨረሻም አፍሪካን ስትገዛ የኖረችው እንግሊዝ መሆኗን ስናይና የዚህ ሁሉ ሴራ እቅድ ጠንሳሽና አመራር ሰጪዎች የሆኑት የእንግሊዝ መሪዎችና ንጉሳውያን ቤተሰቦች መሆናቸውን ልብ እንድንል ያስገድደናል። ይህ ሁሉ ተአምር በሰው ኃይል፣ በሰው ጥበብና ጀግንነት ሊፈጸም ይቻላል ወይ ብላችሁ እስኪ ራሳችሁን ጠይቁ። እኛ ዝግጅቱን እንደሰማችሁት ወደ እናንተ አደረስን። እነሆ በቀጣይ ዝግጅታችን ደግሞ ለእናንተ ጆሮ ይመጥናል የምንለውን ፕሮግራም ይዘንላችሁ እንመለሳለን። ሸጋዋ ነበርኩ። ሰላም።